ክልል መንግስት የጸጥታ ኃይሉን ከወልቃይት እንዲያስወጣ ታዟል። መከላከያም እንዲወጣ።
ግን አቶ ስብሀት ነጋ እና ሌሎችም ወደ ስድስት ሰዎች።
የህወሓት ታጣቂዎች ቀለብ አምጡ፣ ጠመንጃ አምጡ፣ ምግብ አምጡ፣ ለብልጽግና ሰዎች አዲስ አበባ ላሉትም ባህር ዳር ላሉ ጎንደር ላሉ ሰዎችም ደውላችኋል እያሉ
ኤርትራ ወታደሮች ጥቃት ከፍተውብናል ነው።
የብልጽግና ሰዎች ናችሁ፣ ሲፈልጉ አማሮች ናችሁ፣ አማራ የሆነ ሁሉ ብልጽግና ነው የሚልም እንትን እያሉ አይነት ስሜት እየፈጠሩ
ወጣቶችን ለጦርነት እያነሳሱ አይተናል። በመከላከያ ሰራዊት
በተለያየ ምክንያት ግፍና ሰቆቃ እየተፈጸመባቸው ነው። ከትግራይ የመጡ የህወሓት አባላትና የህወሓት ታጣቂዎች።
ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን ጀምሯል። መረጃዎችን ይዘናል። መረጃዎቹን ከኢትዮ ኒውስ ነጻ አንደበት ዝግጅት ጋር በመቆየት እንድትከታተሉ በለጠ ካሳና በላይ ማናየ እንጋብዛችኋለን። በድጋሚ እስከ ዝግጅት ፍጻሜያችን ድረስ አብራችሁን እንድትቆዩ የጋበዝን ወደ መረጃዎቻችን ነው የምናልፈው። በለጠ እንዴት አደርህ? ከኢትዮ ኒውስ መረጃዎች እንግዲህ ከበዓል በኋላ አንድ ጊዜ ሰጠናል። ነገር ግን ነገሮች እየተቀያየሩ ነው። በአብዛኛው ከፖለቲካ ፍቺዎች ጋር እስረኞች ፍቺ ጋር በተገናኘ ብዙ አወዛጋቢ ጉዳዮች ስላሉ ግንባር አካባቢ ያሉት ነገሮች አሁንም ብዙ ትኩረት እያገኙ ነው ለማለት አይቻልም። በተለይ ደግሞ እንደነ እስክንድር ካሉ የፖለቲካ እስረኞች ጋር ተዳብለው በመከላከያ ሰራዊት ላይ ከፍተኛ ክህደት የፈጸሙ ሰዎች መፈታታቸውን ተከትሎ መነጋገሪያ ሆኗል። እሱ እንግዲህ የፖለቲካ ድርጅቶችም እንደዚሁ መግለጫ እያወጡበት ነው። በኋላ እናየዋለን። ሙሉና አንዳንዶችን መግለጫዎችም እናቀርባለን። ግን ግንባር አካባቢ በዚህ ሁሉ ሂደት ምን እየሆነ ነው? ራያ ወልቃይት አካባቢ ምን እየሆነ ነው? የኢትዮ ኒውስ መረጃዎችን ሲያቀርብልን።
መልካም በላይ አመሰግናለሁ። እንግዲህ መጀመሪያ መረጃዎችን ከየት አካባቢ ይዛችኋል የሚሉን አድማጮቻችን የአዳርቃይ፣ ወልቃይት እንዲሁም ራያ አካባቢ ዝርዝር መረጃዎችን ይዘናል። በላይ ራያ አካባቢ አሁንም ትኩስ ወይም ደግሞ አፍላ የሚባል ጦርነት ያለ መሆኑን ብዙ ሰው እንዳልከው በመሀል ሀገር የቤተ መንግስት ፖለቲካ ጉዳይ ስለተጠመደ እሱን እየተከታተለው አይደለም። ያው እሱን መረጃ እናደርሳለን። መጀመሪያ አካባቢ ግን ወልቃይት አካባቢ ያገኘሁትን መረጃ ማቅረብ ልጀምር። በላይ ትናንትና ወልቃይትን የተመለከቱ አንዳንድ መረጃዎች ወጥተው ነበረ። እነዚህ መረጃዎች መነሻቸው ምንድነው፣ እውነትነታቸውስ ምንድነው የሚል ዳንሻ፣ ሁመራ፣ አድረመጥ ወልቃይት ማለት ነው እና ማይካድራ ደውዬ ነበር እና አካባቢው ያው ተገማች ወደፊት ችግሮች የሉበትም ማለት ሳይሆን አሁን ባለው ሁኔታ ግን ነዋሪዎቹ እጅግ የተረጋጋ ሁኔታ ነው። የተናፈሱት ወሬዎችም መሰረተ ቢስ መሆናቸውን ነግረውኛል። ከነዋሪዎቹ ባሻገር ጉዳዩ ይመለከታቸዋል ለምላቸው ሰዎችም ለዞኑ አስተዳዳሪዎችም ለአማራ ክልል ባለስልጣናትም ለአንዳንዶቹ ለማረጋገጥ ደውዬ ነበረ። የተናፈሰው ወሬ ከእውነት የራቀ መሆኑን አረጋግጠውልናል። ይሄ ሲባል ግን ያው እንግዲህ ወደፊት ደግሞ እንዳሁኑ
ምንድነው የተናፈሰው ወሬ የሚለው
ወልቃይት አካባቢ የአማራ ክልል መንግስት የጸጥታ ኃይሉን ከወልቃይት እንዲያስወጣ ታዟል። መከላከያም እንዲወጣ ታዟል። በዛ በድንበር አካባቢ ደግሞ ይሄ የጆይንት እየጠበቁ ያሉ ከኤርትራም ከሱዳንም ድንበር አካባቢ ያሉ አካላትም እነሱም አካባቢውን እንዲርቁ ትዕዛዝ ወጥቷል የሚል ነገር ነበር እና ይሄ መመሪያ ተላልፏል የሚል ነገር ነበር። በተለይ ደግሞ የአማራ ልዩ ኃይል አካባቢውን ለቆ እንዲወጣ መመሪያ ተላልፏል የሚለው ከብዙ ሰዎች ላይ እንትን ፈጥሮ ነበር፣ ብዥታ ፈጥሮ ነበር። ምናልባት መከላከያ ሀገሩ ስለሆነ ደግሞ ዳር እስከ ዳር በሁሉም አቅጣጫ መንቀሳቀስ ስላለው አማራ ልዩ ኃይል ግን ከዛ ዞን ይውጣ የሚለው ያው ከማንነትና ከግዛት የባለቤትነት ጥያቄ አንጻር የነበረው ነገር ነው። እሱን የተመለከተው ነገር ለማንኛውም ከየት ምንጩ ያልታወቀ ሀሰተኛ ወሬ መሆኑን ምናልባት እንደውም ወልቃይት አካባቢ ያለኝ ህወሓት ሊሆን ይችላል ፍላጎቱን መሰረት አድርጎ ለአባላቱ የሚያሰራጨው ወሬ ሊሆን ይችላል ያው ብለውኛል። እንግዲህ ይሄ ሲባል ግን አሁን ወረራ አይፈጽምም ወይ ደግሞ መጠነ ሰፊ ዝግጅት እያደረገ አይደለም ህወሓት ወደ ወልቃይትና ወደ ሁመራ ሰብሮ ለመግባት ወይ ደግሞ ወረራ ከውጭም ከውስጥም ለመፈጸም የሚለው ግን እንዳለ እስካሁን ድረስ እሱ በዝግጅት ምዕራፍም በሁነቶች ትንተና ውስጥም ያለ ጉዳይ መሆኑን ግምት ውስጥ በማስገባት ትላንት ግን ብዙ ሰው ረብሸው የነበሩ መረጃዎች መሰረተ ቢስ መሆናቸውን ባለስልጣናትም ነዋሪዎቹም የሚመለከታቸው አካላትም አረጋግጠውልናል። በላይ ከዚህ ወደ አዳርቃይና አካባቢ ስንመጣ አዳርቃይ አሁንም አብዛኛው ቦታ በህወሓት ቁጥጥር ስር ነው ያለው። የወረዳው አብዛኛው ቦታ አዳርቃይ ከተማን ጨምሮ አሁንም በነዋሪዎቹ በከተማ ነዋሪዎችና በተለያዩ ቦታዎች አካባቢ አሁንም የህወሓት ታጣቂዎች ቀለብ አምጡ፣ ጠመንጃ አምጡ፣ ምግብ አምጡ፣ ለብልጽግና ሰዎች አዲስ አበባ ላሉትም ባህር ዳር ላሉ ጎንደር ላሉ ሰዎችም ደውላችኋል እያሉ ነዋሪዎችን እያሰቃዩ መሆኑን ነው ዛሬ የሰማሁት። በዚህ ሁኔታ ዛሬም አራት ወጣቶች ታፍነው ተወስደዋል ከአዳርቃይ አካባቢ የሚል መረጃ ደርሶናል። ከዛ ውጭ እንደተባለው ይሄ እንሻ፣ ማይላሃም፣ ማይዳጉሳ ወደ በር ማርያም አቅጣጫም ያሉት ቦታዎች እነዚህ ቡያ የሚባሉት አካባቢዎች ላይ አሁንም የህወሓት ታጣቂዎች በስፋት የሚታዩ መሆናቸውን ነው የገለጹልን የመረጃ ምንጮቻችን። የተለየ ነገር የለም፣ ግን የተለየ ነገር ሊኖር የሚችል በተለይ መልካም ነገር ሊኖር እንደሚችል ግን የመረጃ ምንጮቻችን ጠቁመውልናል። በአጠቃላይ አዳርቃይ አካባቢ ያለው ነገር ሲታይ ባለፈው ከነበረው የተለየ ነገር የለም። ጦርነቱም ቆሟል የሚል ነገር ነው ያለው። ያው ብዙ ሰው እንግዲህ አዳርቃይ ከተማ ነፃ መውጣቷን መጀመሪያ አካባቢ ተገልጾ ነበር። ከዛ በኋላ እንደገና ደግሞ የህወሓት ታጣቂዎች መልሰው ከተማዋን መያዟን ሱሱ ላይ መረጃ ይጠይቁ ነበረ። አሁን ያለው ሁኔታ ግን ይህን ነው የሚመስለው። በላይ ከዚህ እንግዲህ ወደ አለማጣና አካባቢው ስንመለስ በርከት ያሉ መረጃዎችን ነው የምናገኘው። በላይ ዛሬም እንደተለመደው እንግዲህ በአለማጣ ግንባር በተለያዩ ቦታዎች ዛሬም ንጹሐን የህወሓት ታጣቂዎች ገድለዋል፣ ንጹሐን ጨፍጭፈዋል። በተለይ ዞብል ተራራን መሰረት አድርጎ ወደዛ አካባቢ ባሉት አካባቢዎች ላይ ንጹሐን የተጨፈጨፉ መሆኑን ነው መረጃዎች የጠቆሙት። በዚህ ግንባር የህወሓት ታጣቂዎችን ስምሪት እና ፍላጎት መሰረት ያደረገ መረጃ ለመስጠት ያክል ይሄ ከባንዲራ እስከ ጉባ ጋራ ተብሎ የሚጠራው አካባቢ ወይ ደግሞ ራያ መንደር የሚባለው በተለምዶ እዛ ድረስ ከባንዲራ እስከ ራያ መንደር ድረስ ባሉት ቦታዎች ምሽግ እየቆፍረዋል። በዚሁ ይሄ ከባንዲራ እስከ ቀሰማ ተራሮች ድረስ ታጣቂዎችን አስጠግተዋል። ያው ሌላ ቦታ ሲያደርጉት እንደነበረው ደግሞ እዚህ በዲና ላኮ የሚባል አካባቢ ደግሞ ቤተክርስቲያኑን የገብርኤል ቤተክርስቲያንን ነው የወታደራዊና የታጣቂዎች መገልገያ ያደረጉት። የቤተክርስቲያኑን ለወታደራዊ አገልግሎት የተጠቀሙበት ነው ገብርኤል ቤተክርስቲያን። ከዚህ ከቤተክርስቲያኑ አካባቢም ወደ ምዕራብ አቅጣጫም በትይዩ የባቡር ጣቢያው ደግሞ የባቡር ሀዲዱንም እንዲሁ የታጣቂ ማከማቻ ማድረጋቸውንም ሰምተናል። በዛው ይሄ አሞ ገደል ተብሎ እስከሚጠራው አካባቢ ማለት ነው። ከዚህ ወደ ዋጃም ስንመለስ እንግዲህ የዋጃ ወንዝን ተሻግረው ዋልካ የሚባል ቀበሌ ድረስ ወረራ መፈጸማቸውን ነው እየሰማ ነው። ወደ ዞብል አቅጣጫም የአዲስ ቅኝ የሚባል ቀበሌ ላይ ገብተው ንጹሐን ጨፍጭፈው እንግዲህ ምናልባት በትንሹ 8 ሰዎች ሞተዋል፣ በርካቶች ቆስለዋል ነው ያሉን። በዚህ አካባቢ የሊቀመንበሩን ሀብት ንብረትም ዘርፈው ማቃጥለው መውጣታቸውን ነው እየሰማ ነው። አዲስ ቅኝ የሚባል ቀበሌ እንግዲህ ያው ዞብልን በላይ ለረጅም ጊዜ እንደምናስታውሰው ላለፉት 6 ወራት በሚባል ደረጃ እረፍት ያላገኘ አካባቢ ነው። የዞብልና ተራራው ዙሪያ ያሉ ቦታዎች ለረጅም ጊዜ ጦርነት ሲደረግበት የቆየ ቦታ ነው። ወደዚህ ገዥ መሬት ነው። በነገራችን ላይ ይሄ ዞብል ተራራ በላይ በተደጋጋሚ እንደተገለጸው ወደዚህ አቅጣጫ ነው ለማቅናት ሞክረው ከዛ በንጹሃን ላይ ጉዳት አድርሰው አዲስ ቅኝ የሚባለው ቀበሌ ላይ ይህን ግፍና ሰቆቃ የፈጸሙት የሚል መረጃ ነው የደረሰን። በላይ በኩል ወደ ደጋማው አካባቢ የሚወስዱትን መንገዶች በተለይ ህወሓት ሰኔ መጨረሻ ሐምሌ መጀመሪያ ላይ ወረራ ሲፈጽም ወደ ሙጃና ወደ ግዳን የወጣበትን መስመር መሰረት ያደረገ ቦታ ማርያም የሚባለው ቦታ ላይ አሁንም የታጣቂ ክምችት ያላቸውና ወደፊት ወደ ደጋማው የሰሜን ወሎ አካባቢዎች አሁንም የመማተር ፍላጎት እንዳለ ነው የተገለጸው። ቦታ ማርያም የሚባል ቦታ ላይ በርካታ ታጣቂዎችን አከማችተዋል የሚል መረጃ ወጥቷል። እንግዲህ ከዚህ ባሻገር የአላማጣ ነዋሪዎች አሁንም በተለያየ ምክንያት ግፍና ሰቆቃ እየተፈጸመባቸው ነው። ከትግራይ የመጡ የህወሓት አባላትና የህወሓት ታጣቂዎች ከተማው ውስጥ እና ሲፈልጉ የብልጽግና ሰዎች ናችሁ፣ ሲፈልጉ አማሮች ናችሁ፣ አማራ የሆነ ሁሉ ብልጽግና ነው የሚልም እንትን እያሉ አይነት ስሜት እየፈጠሩ ሰዎችን እያሰደዱ ነው የሚልም ነገር ነው ያለው። እንግዲህ ባለፈው ብዙ ሰዎች ተሰደዋል የሚል አለ። አሁን ቆቦ ከተማን ጨምሮ ወልዲያም ሌሎች አካባቢዎችም ብዙ የዋጃ፣ የጥሙጋና የአላማጣ ነዋሪዎች ወደዛ ተሰደው መጥተዋል የሚል ነገር ነው ያለው። በተለይ የጥሙጋና የዋጃ ነዋሪዎች አሁን ድረስ በትምህርት ቤቶች አካባቢ ቢገኙ በቂ አገልግሎትና አቅርቦት እያገኙ አይደለም የሚል ነገር ነው ያለው። እንግዲህ ከግንባር አካባቢ ያሉ መረጃዎቻችን እነዚህ ናቸው። በላይ
ጥሩ በለጠ፣ በጣም አመሰግናለሁኝ። ያው ብዙ ትኩረት የሚፈልጉ ጉዳዮች እንዳሉ ነው መረጃዎቹ አሁን እንግዲህ የቀረቡት የሚያመለክቱት። በተለይ ራያ አካባቢ ያለውን ሁኔታ በጣም በጥንቃቄ ማየት ያስፈልጋል። ተመልሶ ሕዝብ ወደ ነበረበት ስቃይ እንዲመለስ ማድረግ በጣም የወንጀል ወንጀል ነው። የዋጃ አካባቢ የተፈናቀሉትንም ህጻናትና እናቶች እያየን ነበረ በፎቶም ሳይቀር። ተመልሶ እንደዚህ መሆኑ በጣም የሚያሳዝን ነው። አሁንም ትኩረት መስጠት ያስፈልጋል። በለጠ፣ ቅድም ካነሳሁት ርዕሰ ጉዳይ ጋር በተገናኘ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማና የአማራ ብሔራዊ ንቅናቄ አብን መግለጫ ወጥተዋል። በተለይ እነ አቶ ስብሀት ነጋ እና ሌሎችም ወደ ስድስት ሰዎች መፈታታቸው፣ በተለይ ደግሞ ከፖለቲካ ድርጅት አመራሮች ጋር በተገናኘ በገና በዓል የተፈቱት አመራሮች እንግዲህ በእነሱ ያበቃል ሲባል ዘግይቶ የእነ ስብሀት መፈታት ዜና ሲመጣ ብዙዎችን አስቆጥቷል እና ከዛ ጋር በተገናኘ እንግዲህ ብዙዎች ተቆጥተዋል ሲባል በተደራጀ አኳኋንም ድርጅቶችም ይህን ጉዳይ እንዳልተቀበሉት የሚያሳይ ነው። ኢዜማ ግብታዊ ነው ባለው የዚህ የእነ አቶ ስብሀትን የመፈታት ውሳኔ ተቃውሟል። አብንም እንዲሁ ተቃውሞውን አሰምቷል። ሌሎች የመንግስት አካላት በጉዳዩ ላይ ገና በደንብ ያልተስማሙበትና ያልተቀበሉት ስለመሆኑም ፍንጮች እየታዩ ነው። ራሳቸው ጠቅላይ ሚኒስትሩም በትናንትናው ዕለት ለተለያዩ የመከላከያ ሰራዊት አባላትና አመራሮች የማዕረግ እድገት በተሰጠበት ጊዜ ንግግር ሲያደርጉ እሳቸውም መጀመሪያ ውሳኔው አስደንግጦ ነበር የሚል ግራ የሚያጋባ ንግግር ነው የተናገሩትና ውሳኔው ታዲያ የማን ነው የሚለው ጥያቄ እንዲነሳ የሚያደርግ ነው። ለማናቸውም ይሄ የእነ አቶ ስብሀት መፈታት ምን ሰጥቶ ምን ለመቀበል ነው የሚለው ነው መሰረታዊ ጥያቄ ሆኖ ሲነሳ እያየሁት ያለሁት። ምን አገኘን በእኛ እነሱ ተፈቱ እሺ ሰጥቶ መቀበል ነው ከተባለ እንኳን ምን ተገኘበት የሚለው ጥያቄ እንግዲህ በቂ ማብራሪያ የተሰጠው አይመስለኝም። የፍትህ ሚኒስትር ዶክተር ጌዲዮን ጢሞቴዎስ ጉዳዩ ለፍትህ ማነው ለሀገራዊ ምክክሩ የሚጠቅም ስለመሆኑ በጥቅሉ እያብራሩ ነበረ። የፖለቲካ አመራሮች መፈታት የነ አቶ እስክንድርን የነ አቶ ጃዋርን ማለታቸው ነው። የእነ አቶ ስብሀትን ከእድሜ መግፋት ጋር በተገናኘ ሁሉ አንስተውታል። በእድሜ መግፋታቸውን ሁኔታም እንደ አንድ መስፈርት እያነሱት ነበረ። ዞሮ ዞሮ አሳማኝ ነው ለማለት የሚከብድ ነው ሆኖ ያገኘሁት እኔ ማብራሪያውን ተከታትየው ስለነበረ። ይሄ የተጀመሩ ነገሮች ስለመኖራቸው ግን በዚሁ እኛ ማንሳት የምንፈልገው ደጋግመንም አንስተነዋል። የዲፕሎማሲ፣ የድርድር፣ የሌሎች ጉዳዮች በደንብ ይታዩ፣ ምን እየተከናወነ ስለመሆኑ መከታተል ያለባቸው አካላት መረጃውን ይከታተሉ የሚል እያነሳን ነበረ። ከዲፕሎማሲው ጫናውና አደራዳሪ እየተባሉ የሚጠቀሱ ስማቸው የሚነሱ ግለሰቦችም ወደ አዲስ አበባ ብዙ ጊዜ ተመላልሰዋል። የአሜሪካም የአፍሪካ ሕብረትም ተወካዮች እንዲሁም ደግሞ ጎረቤት ኬንያ ፕሬዚዳንት ኡሁሩ ኬንያታ ማለት ነው። ከዚሁ ጋር በተገናኘ እና በትናንትናው ዕለት የህወሓት ቃል አቀባይ አቶ ጌታቸው ረዳ በማህበራዊ ድረገጽ ያጋራውን እየተመለከትኩ ነበረ። ያው በሰሜን ምዕራብ የትግራይ አካባቢ የኤርትራ ወታደሮች ጥቃት ከፍተውብናል ነው ዋና ለማለት የሚፈልገው በዛ መልእክቱ። ነገር ግን በመሀል ላይ የኤርትራው ፕሬዚዳንት ኢሳያስ አፈወርቂ የሰላም ጅምሮችን እያስተጓጎሉ ነው፣ የሰላም ሂደቶችን ለማስተጓጎል እየሞከሩ ነው ይላል። የትኛው የሰላም ሂደት ነው፣ የተጀመረ ነገር አለው የሚለውን እዚህ ላይ መመርመር ያስፈልጋል። እንግዲህ ጌታቸው እንደዚህ አንዳንድ ነገሮችን በማሾለክ ይታወቃል። በቀላሉ ማየት የማይገባ ነው እሱ መስመር በመስመር ማየት ያስፈልጋል። እና ስለ የትኛው የሰላም ሂደት ነው የሚናገረው ሰውዬ የሚለውን በደንብ አያይዞ መመልከት የሚገባ ይመስለኛል። ይሄ እንግዲህ በእኛ በኩል ዝም ብለን እንዲሁ በግል ከምናነበው ማለት ነው። በሂደቱ ውስጥ ደግሞ ያሉ ሰዎች አንዳንድ ነገሮቹ በእርግጥም ያለ ጊዜያቸው ለሕዝብ ላይ ይገለጹ ይችላሉ። አንዳንዶቹ ግን ደግሞ የሕዝብ ጉዳይ ነውና የተያዘው እየተገለጹ መሄድ ያለባቸው ደግሞ ነገሮች ይኖራሉና እንግዲህ የተጀመረ ነገር ካለ በይፋ ሂደቱ ተጀምሯል ሊባል የሚገባ ነገር ካለ እሱን እንጠብቃለን። ሁኔታዎቹ ግን ያለ ነገር ያለ በባዶ የተፈቱ አይመስለኝም። የተጀመሩ ነገሮች ቢኖሩ ነው። እነዛ ነገሮች ግን ቅድም እንዳልነው ነው፣ የተገኘው ነገር ምንድን ነው የሚል ነው። እነዚህ ሰዎች የተፈጸመውን አሁን ሙሉ ነጋ ወይም ማን ነው አንዷ ከተፈቱት መካከል በቪዲዮ እያየን ነበረ። በፊት ወጣቶችን ቅዱሳን ወጣቶችን ለጦርነት እያነሳሱ አይተናል።
ቅዱሳን
በመከላከያ ሰራዊት ላይ ያ ክህደት ተፈጽሞ ጥቃት ከተፈጸመ በኋላ ከዛም በኋላም ከዛም በፊትም በሚዲያም በተለያየ አጋጣሚም እጃቸው ያሉበት ስለመሆኑ የሚጠቁሙ ነገሮች ናቸው። ለጦርነት ዝግጁ እንዲሆኑ ወጣቶችን ሲቀሰቅሱ ከነበሩት መካከል ከተፈቱት መካከል በቪዲዮ እያስተዋለ ነበርና እንደዚህ አይነት ነገሮቹ ያው ህዝብ ቢጠይቅ የሚፈረድበት አይሆንም። ትክክለኛ ጥያቄ ነው። ሁኔታዎቹ ወዴት ያመራሉ የሚለውን ግን እኛም የምንከታተለው ነው የሚሆነው። በለጠ በድጋሚ አመሰግናለሁ። የተከበራችሁ ተመልካቾቻችን፣ ነጻ አንደበት የዚህ መርሃ ግብር መረጃዎቻችን እነዚህ ናቸው። ሌሎች መረጃዎችን ይዘን እስከምንገናኝ መልካም ጊዜ ይሆንላችሁ።